በዘንድሮ የመኸር እርሻ በደቡብ ክልል 1.1 ሚሊየን ሄክታር መሬት ለማልማት የሚያስችል ዝግጅት እየተደረገ ነው። ለምርት ወቅት የሚሆን ግብዓትና የምርጥ ዘርም ለአርሶ አደሮች እየተሰራጨ ነው ተብሏል። በዚሁ ርዕሰ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ ሪፖርተራችን ሚካኤል ገዙ ከሐዋሳ ስቱዲዮ በቀጥታ መስመራችን ተጨማሪ መረጃዎች ሊያደርሰን ይገኛል። እንዴት ውለሃል ሚካኤል? እንግዲህ ቀደም ሲል እንዳልነው በደቡብ ክልል አሁን ላይ ያለው የመኸር ወቅት ዝግጅት ምን ይመስላል?
አመሰግናለሁ ሮዛ። እንግዲህ እንደሚታወቀው ደቡብ ክልል በሁለቱ ዋና ዋና የምርት ወቅቶች በበልግና በመኸር በርካታ ምርት ከሚገኝባቸው ክልሎች አንዱ ነው። በተለይም እንግዲህ በተጠናቀቀው የበልግ ስራ ላይ በቅርቡ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ በሰጠው መግለጫ እንግዲህ በበልግ ወቅት በዘር ለመሸፈን ከታቀደው ከእቅድ በላይ ማከናወን ተችሏል። ለዚህም እንግዲህ በዋነኛነት እንደ ምክንያት የምጠቀሰው በተለይም የኮሮና ቫይረስ ወረርሽኝ መከሰትን ተከትሎ አብዛኛው አርሶ አደር በቤት ውስጥ በመቆየቱ ሙሉ ጊዜውን ለእርሻ ለግብርና ስራ በመስጠቱ ሰፊ በተያያዘው ልክ ለማከናወን ተችሏል። ከዛ ባሻገርም የዝናቡ ሁኔታም ተመጣጣኝ ወይም ደግሞ የስርጭቱ ሁኔታ ጥሩ ስለነበር በከፍተኛ ደረጃ ማከናወን እንደተቻለ ተገልጿል። እንግዲህ እስኪ አሁን እየተከናወነ የሚገኘው የመኸር እርሻ አጠቃላይ ምን እንደሚመስል በዚህ ጉዳይ ላይ ተጨማሪ ሀሳብና ማብራሪያ እንዲሰጡን በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፍቃዱ እነዚህ ስቱዲዮ ጋብዘናቸዋል። ከእሳቸው ጋር ትንሽ ቆይታ የምናደርግ ነው የሚሆነው። አመሰግናለሁ አቶ አንተነህ።
እኔም እጅግ በጣም አመሰግናለሁ።
መልካም፣ እንግዲህ እስኪ አሁን የመኸር እርሻ አጠቃላይ ዝግጅት ስራዎች ተጀምረዋል እና ከአርሶ አደሩ አንጻር በተለይም ደግሞ ከአስፈጻሚ መስሪያ ቤት በኩልም ያሉ ዝግጅቶች ምን ይመስላሉ? ከዚህ እንጀምር።
አመሰግናለሁ። እንግዲህ በ2012/13 መኸር እንግዲህ እንዳጋጣሚ ሆኖ በተለይ የኮቪድ-19 ወረርሽኝ በሀገራችን የተከሰተበት የምርት ዘመን ነው። በመሆኑም ልዩ እቅድም ያስፈልጓል። ኮቪድ-19 በግብርና ስርዓታችን ላይ አሉታዊ ተጽዕኖ ግብዓት ከማቅረብ አንጻር እንዲሁም የሰው ኃይል ስምሪታችን ላይ ተጽዕኖ ስለሚያሳድር የምርት ቅናሽ ሊኖር እንደሚችል ታሳቢ በማድረግ ልዩ እቅድም ጭምር ይህንን የኮቪድ-19 መቋቋም የሚችል ልዩ እቅድ አዘጋጅተን ወደ ስራ ገብተን ያለ ነው። ከዛ ውስጥ እንግዲህ አንዱ እንደ ክልላችን ከፍተኛ ምርት የሚመረትበት እንዲሁም የእርሻ ስራ የሚሰራበት የመኸር ምርት ዘመን ነው። በዚህ በመኸሩ እንግዲህ ወደ 1,182,093 ሄክታር በሆርቲካልቸራል ሰብል እና በአዝርት ሰብል ለማልማት እቅድ ተይዟል። እንግዲህ በዚህም ወደ 61 ሚሊዮን 478,194 ኩንታል በመኸር ለማምረት እቅድ ተይዞ ነው የተሰራ ያለው። እንግዲህ ከዚህ አንጻር አንዱ የምርት ክፍተት ሊኖር ስለሚችል ቅድም እንዳልኩት የግብዓት አቅርቦትና የሰው ኃይል ስምሪታችን ላይ እንዲሁም ለአርሶ አደሩ ስልጠና ከመስጠት አንጻርም በተለያየ መልኩ ክፍተቶች ሊኖሩ ይችላሉ እና ይህንን መሙላት እንዲችል ልዩ እቅድ ነው የተዘጋጀው። ከዛ ውስጥ አንዱ በልማት እየለሙ ያይደሉ ወይም የማይለሙ የግል ባለሀብቶችን መሬቶች መለየት ያስፈልጋል። ትምህርት ተቋማት፣ የሃይማኖት ተቋማት፣ የአርሶ አደር ማሰልጠኛ ማዕከላት፣ በወጣቶች ስራ ዕድል ፈጠራ የተያዙ መሬቶች በሙሉ አቅማቸው ያለሙ ወይም ሙሉ በሙሉ የማይለሙ መሬቶች እንግዲህ ተለይቷል። ለአብነት ያህል የግል ባለሀብቶች በኢንቨስትመንት ወስደው በተሟላ አቅማቸው የማያለሙ ወይም ጭራሽ የማያለሙ አርሶ አደሮች መሬት፣ ባለሀብቶች መሬት ለመለየት ተሞክሯል። ለዚህ ከመኸር አንጻር 72,600 ሄክታር ታቅዷል። የግል ባለሀብት መሬት ወደ ግብርና ስራ ለማስገባት ከዚህ ውስጥ በአሁኑ ሰዓት 43,189 ሄክታር ዝግጁ ሆኗል። ይህም እንግዲህ ምንድነው እንደ ክልላችን በመኸር ወቅትም ቀድሞ መኸር የሚገባባቸው እንዲሁም በመካከለኛ ጊዜ የሚገባባቸው lately የሚገባባቸው አካባቢዎች አሉ። ስለዚህ እቅዳችንን በሶስቱም ጊዜ የምናሟላ ይሆናል ማለት ነው። ስለዚህ ያለሙ መሬቶችን ወደ ምርት ማስገባት ነው። ሁለተኛው ደግሞ የምርትና ምርታማነትን ለማሳደግ የሚያስችሉ ግብዓቶችንና የተሻሻሉ የአሰራር ዘዴዎችን መጠቀም ነው። ከዛ አንጻር እንግዲህ ከግብዓት አቅርቦት አንጻር በአሁኑ ሰዓት በክልላችን ውስጥ ከኤንፒኤስ ማዳበሪያ ይሁን ከዩሪያ ማዳበሪያ አንጻር እጥረት የለብንም። ከግብርና ሚኒስቴር ጋር በቅርበት እየሰራን ያለ ነው። ግብርና ሚኒስቴርም ከአቅርቦት አንጻር ወደብ አካባቢ ያሉ ችግሮችም ሌሎችም ችግሮች እንዲፈታ ትልቅ ርብርብ አድርጎ የአቅርቦትም የስርጭትም ችግር በአሁኑ ሰዓት የለንም። በጥቅሉ በዚህ በመኸር ከማዳበሪያ አንጻር ኤንፒኤስ እና የኤንፒኤስ ዝርያ 802,706 ኩንታል ቀርቧል። እንዲሁም ዩሪያ ማዳበሪያ ደግሞ 466,162 ኩንታል ቀርቧል። በጥቅሉ ዩሪያና ኤንፒኤስ ማዳበሪያ 1.268 ሚሊዮን ኩንታል ቀርቦ ስርጭት ላይ ነው ማለት ነው።
እስኪ እንደው የመጨረሻ ጥያቄ ላድርግና አርሶ አደሩ አሁን በዚህ ወቅት ላይ የዚህ የኮሮና ቫይረስ ጋር በተለያየ መንገድ ቁጥሩም እያሻቀበ ነውና ሊያደርግ የሚገባው ጥንቃቄ ካለ ትንሽ ሀሳብ ይጨምሩና እናጠቃል።
አመሰግናለሁ። እንግዲህ አርሶ አደሩን ብቻም ሳይሆን የግብርና ልማት ጣቢያ ባለሙያዎቻችን ጭምር ለኮቪድ-19 ተጋላጭ ነው የሚሆኑት እና ስለዚህ ያንን ተጋላጭነታቸውን እየቀነሱ ለአርሶ አደሩ የምክር አገልግሎት መስጠት አለባቸው። የኤክስቴንሽን ስራዎችን መስራት መቻል አለባቸው። ስለዚህ አንደኛው የግብርና ልማት ጣቢያ ባለሙያዎቻችን የኮቪድ-19 መከላከል የሚያስችል protective material ኦች ለማቅረብ ችለናል። እንዲሁም ደግሞ አርሶ አደሩን በተለይ ሰፋ ባለ መልኩ በነቂስ ለአርሶ አደሩ ስልጠና የምክር አገልግሎት መስጠት ሳይሆን የግብርና ልማት ጣቢያ ባለሙያዎቻችን በቀበሌ ደረጃ ያሉት ቤት ለቤት በመዞር የምክር አገልግሎት በተግባር የመከላከል ስራ እየሰሩ ነው የሚሄዱት ማለት ነው።
በተግባር ይህንን ነገር የመከላከሉ ስራ ላይ እየሰሩ በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የደቡብ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፍቃዱ እዚህ ስቱዲዮ ተገኝተው ለሰጡን ሀሳብ ከልብ አድርጌ አመሰግናለሁ። እንግዲህ ሮዛ፣ ለአሁን ያለን መረጃ ይሄን ይመስላል። አመሰግናለሁ።
አመሰግናለሁ ሚካኤል።